ይልቅ በጣም ልቤ እየመታ ነው። ተነሽ በና።
ያቺ የምወዳት የድሮ ሚስቴ ልትሆን አትችልም።
ጋሽ ቢሆንም ግን አሁን እንደዚህ ማድረግ የለብም። ምሳሌ መታከም አለባት። አሁን ውጭ ካልካት እኮ ዝም ብላ አትወጣም፣ ልትከስ ትችላለች።
አዎ እሱን ልክ ነሽ። አሁን ውጭልኝ ብላት ሌላ ችግር ትፈጥርብኛለች። ስለዚህ ሁኔታዎችን እስከማመቻች ድረስ እዚሁ ትቆይ።
እንደሱ ነው የሚሻለው።
አዎ ደግሞ ቅድስት አንድ አደራ ሰጥሻለሁ። ምሳሌን ከማሌ ጠብቂልኝ። መቼስ በየሄድኩበት አዝያት አልዞርም አይደል? አደራ ሰጥሻለሁ። የልጄን ነገር ላንቺ መፍታቴ በፊት በልቤ ፈትቻታለሁ።
ጋሼ ያለ
አሁን ላይ የማህሌትን ሴራ ደርሶበታል። ምክንያቱም ከዚህ በኋላ እሷ ለእኔ አትገባኝም፣ ልጄን እያልወደደች እኔ ልትወደኝ አትችልም በፍጹም። ልጄን ለመግደልና ልጄን ለማጥፋት ቆርጣ የተነሳች አረመኔ ሴት ነች። በፊት እንደማቃት ማህሌት አይደለችም። ስለዚህ ከልቤ ውስጥ አሁን ላይ ፈትቻታለሁ፣ በሰው ፊት ባልፈታትም በማለት እንግዲህ ለቅድስት ያለውን ነገርና ስለ እሷ የተረዳውን ነገር አሳውቋል። ምክንያቱም በክፍል 15 part ላይ ያደረገችው ነገር ነው። እንግዲህ መድኃኒት አድርጋ ወይንም ደግሞ ቅድስት ትጠጣዋለች አለም ደግሞ ምሳሌ ትጠጣዋለች በማለት ያሰበችውን ውሃ ብሩኬ ጠጥቶት ነበረ። ቅድስት class ያለውን ሃይላንድ በማስቀመጥ ሌላውን ውሃ በመድፋት እሱን ትጠጣለች በማለት እንግዲህ ማህሌት ያደረገችው ሴራ ያንን የሃይላንድ ውሃ በስተመጨረሻም ብሩኬ ጠጥቶት ነበረ። ብሩኬ ግን እጅግ በጣም አሞ ስለነበር ተኝቶ ነበረ። ማህሌት ወደ ቤት ስትገባ ያው ብሩኬ አሞት እንደተኛ ነበረ። ስቀሰቅሰው በመጀመሪያ አልሰማም ነበር። ቅድስትን ጠራችና ብሩኬ ምን ሆኖት ነው ለምንስ ነው እየተኛው በማለት ጠይቀው ነበር ጠይቃት ነበረ። ግን ደግሞ ቅድስት እኔ አላቅም፣ ግን እኛ የበላነው ምግብ ነው የበላ ከውሃና እንዲሁም ከምግቡ ሊሆን ይችላል፣ ብቻ ግን አመመኝ ብሎ ተኝቷል በማለት ምን በልቶ ነው በማለትም ጠይቃት ነበረ። ያው እኛ የበላነው ምግብ ነው የበላው፣ ግን ደግሞ ውሃ ስለሌለ ከኔ ጋር የነበረውን የሃይላንድ ውሃ ሰጥቼዋለሁ በማለት እንግዲህ ያው እሷም በመደንገጥ ምሳሌ ጠጣች ወይ ሰጠሻት ወይ በማለት ለምሳሌም ሂጂና ስጫት ስትል ግን ብሩኬ ሰምቶ ነበር። እኔን እያመመኝ እያወቀሽ ለምንድን ነው ሂጂና ለምሳሌ ስጫት ያልሻት በማለት እንግዲህ ተነስቶ እጅግ በጣም እንግዲህ አስፈራርቷት ነበረ። እኔ በጣም ብዙ ነገር እየታገስኩሽ ነው፣ አንቺ ግን አረመኔ ነገር ነሽ፣ ለምንድን ነው አርፈሽ የማትቀመጪ በማለት እንግዲህ ያው ማለትን አስፈራርቷታል። ማለትም እንደሚታወቀው ሁልጊዜ በየሆነ ነገሮችን እያመጣች መደባበስና ማለፍ እንዲሁም አንተ እንደጠላኸኝ አውቃለሁ፣ እኔ ግን በጣም ነው የምወድ፣ እኔ እንደሷ አስቤ አይደለም ብሩኬ፣ ውሃ ምናልባት ካልጠጣች ምንም ነገር የለም ስላለችኝ ከጠማት ለእሷም ስጫት ትጠጣ ነው ያልኩኝ እንጂ በሌላ ነገር አላሰብኩትም። ለምንድን ነው እንደዚህ የምታስበው ብሩኬ በማለት እንግዲህ ስትቅለሰለስ ነበር። እሱ ግን ውጭልኝ ከዚህ በማለት እንግዲህ ከክላሱ አስወጥቷል። አሁን ላይ ግን እጅግ በጣም ሁሉም ነገር ተረድቷል ማለት ነው። ምክንያቱም እንግዲህ ከምሳሌ መታገት እንደገና ደግሞ ሐኪም ቤት ሄዳ በተመረመረች ሰዓት ደግሞ ያልሆነ ነገር እንደተሰጣት ያን ሁሉ ነገር ሲያስታውስ ከጀርባው ሁሉ ለዚህ ነገር ጉዳይ ግን የማህሌት እጅ እንዳለበት እጅግ በጣም ጠርጥሯል ማለት ነው። እንዲሁም ደግሞ ቅድስትን ቁጭ አድርጎ ሲያማክራት ነበረ። ምክንያቱም እንደ ምሳሌ እናት የምትረጅኝ አንድ አንቺ ብቻ ነሽ፣ ሌላው ከጎኔ ያለው ሰው እንዳለ እርቆኛል። ምክንያቱም ቤቴን እንዲሁም ደግሞ መኪናዬን ልሸጥ ስላሰብኩኝ ከዚያ ቀን ጀምሮ ግን ሰው እጅግ በጣም ነው የራቀኝ። ማህሌት ራሱ እርቃኛለች። ያራቅሽኝ አንቺ ብቻ ነሽ። ስለዚህ እንደ ምሳሌ እናት ነው የማይሽኝ በማለት እንግዲህ እሷን ለማማከር እንትን ብሏል። ማህሌትን ለመፍታት ወስኛለሁ። እሷ ምሳሌን አልተቀበለቻትም። ምሳሌን ካልተቀበለቻት ደግሞ የኔ ሚስት ልትሆን አትችልም። እኔን ከፈለገች ምሳሌን ሙሉውን መቀበል አለባት። እሷን ካልተቀበለች ለእኔ ምንም አሰራልኝም። ስለዚህ እሷን ልፈታት ወስኛለሁ በማለት ለቅድስት ይነግራታል። ቅድስት ግን አሁን ላይ እንደዚህ ማድረግ የለብህም፣ ያልሆነ ሀሳብ አታስብ በማለት እንደውም ጥሩ ነገር እንዲያስብና ማህሌት ያደረገቻቸውን ነገር ደግሞ እስከ ዛሬ በይቅርታ ታልፋችሁታል። ስለዚህ ይቅርታ ስላደረክላት ያን ነገር ሁሉ ባታስታውሰው እጅጉን መልካም ነው በማለት ቅድስት ለብሩኬ ይነግረው ነበረ። ብሩኬ ግን ሁሉን ነገር ያው እያስታወሰ ሲነግራት ነበር። ያንቺ ስልክ ከውሃ ውስጥ መክተቷ፣ እንዲሁም ደግሞ ምሳሌ መታገቷ፣ እንዲሁም አሁን ላይ በሃይላንድ ላይ ደግሞ ሌላ ነገር ውስጥ መጨመሯ፣ ምናልባት እኔ ባልጠጣው እንኳን ላንቺና ወይንም ደግሞ ለምሳሌ የተዘጋጀ መድኃኒት ነበረ ማለት ነው። ስለዚህ በጣም ብዙ ነገሮችን ስህተቶችን እየሰራች ነው እና ከዚች ጋር እንዴት ነው እኔ የምኖረው በማለት ጠይቋት ነበረ። አሁን ላይ ግን ያው ምሳሌን እስከምታሳክም ድረስ መጠበቅ አለብን። ምናልባት አሁን ላይ ከፈታሃት ደግሞ ክስ ነገር ትመሰርትና እንዲሁም ንብረቱ እንዲካፈል ታደርጋለች። ይሁን ነገር ከማድረግ በፊት ልጅን አሳክም ተሎ ብለህ በማለት እንግዲህ ጥሩ ምክሯን እንግዲህ ለብሩኬ መክረዋለች። አዎን ልክ ነሽ፣ ግን ደግሞ በልቤ ውስጥ ፈትቻታለሁኝ አውጥቻታለሁኝ። በሰው ፊት እንደዚህ ባልፈታትም በውስጤ ግን ፈትቻታለሁ። እስከዚው ግን ልጅን እስከማሳክም ግን እዚሁ ትቀመጥ በማለት እንግዲህ አስቧል ማለት ነው። የብሩኬ ሀሳብ እጅግ በጣም አሪፍ ነው። የቅድስትም ሀሳብ እጅግ በጣም አሪፍ ነው። ምክንያቱም አሁን ላይ እፈታሻለሁ ካላትና የፍች ጥያቄ ካቀረበላት በእርግጠኝነት ንብረታቸውን ከሁለት ተካፍለው ስለምትለያይ ልጁን ደግሞ ሊያሳክም አይችልም ማለት ነው። በጣም እንግዲህ ከሞገሴ ጋር የተናነቀችውን ነገር አርፈሽ የምትቀመጭ ከሆነ አርፈሽ ተቀመጭ። የሆነ ነገር አስበሽ ወደ እኔ እንደመጣሽ አውቃለሁኝ፣ ግን ደግሞ ያንን ሀሳብ ትተሽ ቀጥታ እኔ የምልሽን ነገር ታደርጊያለሽ በማለት እንግዲህ ኤፍራታን አስፈራርቷት ነበረ። በስተመጨረሻም እንግዲህ ያሰበችው ነገር ቀርቶ አብረው አድራ ተመልሳለች ማለት ነው። ማሌት ጋር ተገናኝተው ለምንድን ነው ልልክ ነው ላመጣ ነው ስትይ ነበር፣ ለምንድን ነው ያላመጣሽው ብላ ስትጠይቃት እሱ እጅግ በጣም አደገኛ ነው፣ ማንጣት አልቻልኩም፣ ምንም ማድረግ አልችልም። እሺ የት ነው ያደርሽው? ከእሱ ጋር ነሽ ወይ ያደርሽው? በማለትም ጠይቃት ነበረ። ባድር ምን ይመስልሻል በማለት ጠይቃት ነበር። በፍጹም ከእሱ ጋር ማደር የለብሽም፣ ምክንያቱም እኔ ከብሩኬ ጋር ከተጣለሁ እሱ ጋ ነው የምሄደው። ስለዚህ እሱ የኔ መጠባበቂያ ነው፣ ከእሱ ጋር እንዳላይሽ በማለትም ጓደኛዋን ወይንም ደግሞ እህቷን አስጠንቅቃለች ማለት ነው። ሞገሴና ብሩኬ በስተመጨረሻም ተገናኝተው ነበር። ያው እንደ ጓደኝነትም ቁጭ ብለው ባወሩበት ሰዓት እንግዲህ ሞገስም ብሩኬ እጅግ በጣም ጠንካራ ጀግና እንደሆነም ሲናገር ነበረ። ግን ደግሞ ከብሩኬ ጋር በነበረበት ሰዓት ሞገስ ማህሌት ደውላለት ነበር። ማንም የለምና ከቤት እንድትመጣ ናፍቀኸኛል በማለት እንግዲህ ሞገስን ትጠራዋለች። እሱም ከጓደኛው ተለይቶ እንግዲህ የጓደኛውን ምሽት እያወራ ነበረ። ግን የሆነ ቀጠሮ ነበረኝ እና የሆነ እቃ ደግሞ እንድታመጣልኝ እፈልጋለሁ በማለት ችግር የለውም አንተ ከቀጠሮ መሄድ ትችላለህ፣ ያንን ደግሞ እኔ መኪኔ እዚህ ስለሆነች እኔ ያመጣላለሁ፣ ጓደኛ እስከ መቼ ነው በማለት እንግዲህ የዋህ ማለት ነው። ብሩኬ ደግሞ የሞገስን እቃ ሊያመጣ ሲሄድ ሞገስ ደግሞ የብሩኬን ሚስት ጋር ያው ሌላ ነገር ጨዋታዎችን ለመስራት ወደ እሷ አምርቷል ማለት ነው። ሞገስን ስለቀጠረችው ቅድስትና እንዲሁም ምሳሌን ቤተክርስቲያን ሄዱ በማለት እንግዲህ ሁለታቸውን ወደ ቤተክርስቲያን እንዲሄዱ አድርጋለች። ቤቱ ብቻዋን እንድትሆንና ከሞገስ ጋር እንደፈለገች ልታሳልፍ ስለፈለገች እንዲሁም ደግሞ ማህሌት አሁን ላይ ሌላ ተንኮል ነገር አስባለች። ምክንያቱም ቅድስትን እንዲያፍኗትና ቅድስትን እንዲወስዷት አቅዳለች። ምሳሌን ከዚህ በፊት እንደታፈነችው አሁንም ደግሞ ቅድስትን እንዲያፈኗትና እንዲወስዷት እንዲገሏትም ትእዛዝ ሰጥታለች። የፈለከውን ያክል ገንዘብ እከፍልሃለሁ፣ ቆይ ግን አንቺ የት ነው የምታመጪው ገንዘቡን? በማለትም እንግዲህ ተንኮል የሚሰራው ማለት ነው ጠይቋት ነበረ። አንተ ምን አገባ ገንዘቡን ከየትም ላምጠው በቃ እከፍልሃለሁ አልኩ እኮ ስራህ ነው። ካለዚያ ደግሞ ሌላ ብዙ ነገር የሚሰሩ አሉ፣ ወደ እነሱ ሄዳለሁ፣ የምትፈልግ ከሆነ ስራህን ብቻ ስራ በማለት እንግዲህ ያው ቤተ ክርስቲያን እንደሄደች እና ዛሬ መሰለልና ወይም ደግሞ ከተመቻችሁም ዛሬ ማድረግ ትችላላችሁ በማለት የት እንደሄደች እና እንዴት እንደሆነ ያለውን ነገር መረጃ ሰጥታቸዋለች። ይህ ተንኮል ስራዋ አሁንም ቀጥላለች። ብሩኬ ምን ሊያደርጋት ይችላል የሚለውን ነገር በእርግጠኝነት እሷ እንደሆነች እና እንደዚህ አይነት ተንኮሎች እሷ እንደሰራች በእርግጠኝነት ብሩኬ ብዙ ነገሮችን ዝም ስለሚል ነው እንጂ ማህሌት እንደዚህ ነገሮችን እንደምትሰራ አሁን ላይ በእርግጠኝነት ሁሉን ነገር አውቋል። በስተመጨረሻም እንግዲህ ሞገስ ወደ ማህሌት መጥቶ የፍቅር ጊዜ ሁለታቸው እያሳለፉ ይገኛሉ። ማህሌት አሁን ላይ ሞገስ ጋር የምትሆነው ሞገስ ጋር ያለውን ቪዲዮ እንዲያጠፋላት ስለፈለገች ነው። ስለዚህ እጅግ በጣም ናፍቀኛል፣ የስርቆት ነገር ደግሞ እጅግ በጣም ነው የሚጣፍጠው እየተባባሉ ብቻ ፍቅር እየተሰጣጡ ባሉበት ሰዓት እንግዲህ ያው ኤፍራታ ደውላ ነበረ። ኤፍራታ ደውላ ነበረ ማህሌት ጋር። ማህሌት ደግሞ አንስታ ምንድን ነው የፈለግሽው ነገር በማለትም ስትጠይቃት ሞገስም እንደዚሁ ድምፁን አሰምቶ ነበር። ስልኩን ዝጊና ከኔ ጋር ጊዜ እናሳልፍ በቃ ዝጊው ሲል በጣም ሞገስ እያወራ እንግዲህ በስልክ ስለሰማቸው እንዴት እንደዚህ ይለኛል፣ አልወዳትም፣ አላፈቅራትም ሲላል ነበር። አሁን ከእሷ ጋር ምን ይሰራል በማለት እጅግ በጣም እየተበሳጨች እቃዎቿንም እየወረወረች ትገኛለች። ብሩኬ በእርግጠኝነት የሞገስን እቃ ወስዶ እንደዚሁ ተመልሷል ብዬ አስባለሁ። ስትመለስ ደውልልኝ ብሎት ነበር ሞገስ ብሩኬን። ስትመለስ ያመጣልኝን እቃ እዘ ስትመለስ ደውልልኝ ብሎት ነበር። አሁን ላይ ግን ሲደውል ራሱ ስላላነሳው እንግዲህ ብሩኬ ማለት ነው ቀጥታ ወደ ቤት መጥቷል። ሞገስንና እንዲሁም ደግሞ ማህሌትን ሊይዛቸው ይችላል ወይንስ ደግሞ ሊያመልጡ ይችላሉ የሚለውን ነገር እኛም በጉጉት ሁላችንም እንጠብቃለን። ቅድስትን በዚያ ላይ ታሳግታታለች ማህሌት። ይህ ነገር ይሳካላታል ወይንስ ደግሞ አይሳካላትም? ካሳገተቻትስ በኋላ ብሩኬ አሁንም በይቅርታ ሊያሳልፋት ይችላል። ልጁን ለማሳከም ወይንም ደግሞ ንብረቱን ትካፈለኛለች የሚለውን ነገር ስላሰበ በእርግጠኝነት አሁንም ደጋግሞ የሚታገሳት ይመስለኛል። ግን ደግሞ የሞገስና እንዲሁም ደግሞ የማህሌት ሴራ ቢታወቅ እጅግ በጣም አሪፍ ነበር። ሞገስም ደህና ጓደኛ መስሎ ለብሩኬ የሆነ እስስት ነገር ነው ማለት ነው። ብቻ ግን ሁላችንም በጉጉት እንጠብቃለን። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ።